ክቡራትና ክቡራን ሞቅ አድርገን እንቀበለው። ከ10 ዓመት እስር በኋላ ነው ወደ እናት ሀገሩ የተመለሰው ካሊድ። ካሊድ ወደ መድረኩ እባክህ ካሊድ። Yes! እንኳን ደህና መጣህ።
እንኳን ደህና ቆየህ።
አረፍ በል እስኪ።
አንድ ጊዜ ይፈቀድልኝ።
ምንድን ነው?
ለዚህ ከ10 ዓመት እስር በኋላ ለሀገር በመብቃቴ ሹክር ማለትም ምስጋና ለፈጣሪ አቅርባለሁ። ከኤርፖርቱ በኋላ ያንተን stage እንግዲህ እዚህ ላይ ይፈቀድልኝና በጣም ደስተኛ ነኝ።
ችግር የለውም፣ ችግር የለውም። እስኪ አረፍ በል። መጀመሪያ እንኳን ለእናት ሀገር በሰላም አበቃ ካሊድ።
እሺ፣ thank you, thank you፣ በጣም አመሰግናለሁ።
እዚህ ያሉት ወገኖች በአጠቃላይ በአንተ መፈታት ደስ ብሏቸዋል።
እኔም እነሱ ለማየት በመብቃቴ እጅግ በጣም ደስተኛ ነኝ።
ደስታቸውን እየቀላቀለ
የኢትዮጵያ ምድርን በማየቴ፣ የኢትዮጵያ ምድርን በመርገጤ፣ ታሪካዊ ሀገር፣ ትልቅ ሀገር፣ በየትኛውም ዓለም ታሪኳ ምንም የማይናድ ሀገር፣ ለሀገሬ ምድር በመብቃቴ እጅግ በጣም እጅግ በጣም ደስተኛ ነኝ ከመቼም በላይ።
ወደዚህ ይዘው ሲመጡ በአምስት ፖሊሶች ወታደሮች ነበረ ከአሜሪካ ነገር ወደዚህ የመጣሁና አልገባኝም። Deport ስትደረግ እንደገና እንዳትመለስ ነው ወይንስ ምንድን ነው? በጣም ስትመለስ ተካብዷል ልልህ ነው።
ከመመለስ ነገሩ የተካበደው መመለስ ብቻ ሳይሆን ክሱ ራሱ የአሜሪካ ሚዲያዎች በአጠቃላይ CNN፣ የዓለም ሚዲያ ማለት ነው፣ ቢቢሲ፣ ሮይተርስ፣ አልጀዚራ በጠቅላላ አሜሪካንን ለጥቂት ቀናቶች ሁሉ የተቆጣጠረ ነበር። ይሄ ብቻ ሳይሆን ብዙ ሰዎች involve አድርገዋል በዚህ case ላይ። ሴናተሮች አሉ፣ የህግ መወሰኛ ምክር ቤት አባሎች አሉ፣ የሀገሪቱ ጠቅላይ ፍርድ ቤት ኃላፊዎች አሉ። ብዙ ሰዎች የተሳተፉበት ነበር እና ይሄ ነገር አድርገሃል ከተባልኩ በኋላ 10 ዓመት ሙሉ ታስሬ ከ10 ዓመት በኋላ ኢሚግሬሽን ፍርድ ቤት ቀርቤ ዳኛው እዚህ ሀገር ለመቆየት መከራከር ትችላለህ በሚለኝ ጊዜ እኔ መከራከርም አልፈለግም፣ ወደ ሀገሬ መግባት ነው የምፈልገው ካልኩ በኋላ የአሜሪካ Homeland Security የጸጥታው ኃይል አምስት official ኦች አድርጎ በኢትዮጵያ አየር መንገድ ቦይንግ 787 ከዋሽንግተን አዲስ አበባ ድረስ አምስት ሆነው ሸኝተውኛል። ይህን ሊሸኙ የቻሉት ጉዳይ ነገሩን ምን ያህል እንዳካበዱት ለተመልካች ተዋለሁ።
እንደው ትንሽ ነገር እናውራ፣ ተመልካቾች ማወቅ የሚፈልጉት ይመስለኛል። ባለቤትህ የደቡብ አፍሪካ ተወላጅ ነች፣ ዙሉ።
አዎ።
አንተ ካልጠፋ ኢትዮጵያዊ እንዴት እነሱን አገባ? አይ መጥፎች ናቸው እያልኩ አይደለም፣ ግን እንደ የሀገርህ ልጅ ብትሆን ምን ነበረበት ለማለት ነው።
እንግዲህ ብዙ ጊዜ ያው ወጣትነት አለ። በጣም ልጅ ነበርኩኝ። አሜሪካ ስገባ የ16 ዓመት ልጅ ነበርኩኝ። ባለቤቴን ስገናኛት የ20 ዓመት ልጅ ነበርኩ። በወጣትነት ብዙ ጊዜ ምርጫችን ያው ፍቅር ምን እንደሆነም እንትን አንልም። አፍላነት አለ።
ጣለብህ።
ጣለብኝ። እንግዲህ ጥሩ ቋንቋ ነው። ጣለብኝ ብል ይመረጣል። እና ተፋቅረን።
ትምህርት ቤት ነው የተዋደዳችሁት?
አዎ፣ ኮሌጅ እያለሁ አብረን እንቀመጥ ነበር።
ጎን ለጎን ትቀመጡ ነበር?
አዎ።
ጥያቄ የመጣው ከማን ነው? ከአንተ ነው ከእሷ ነው?
ከሁለታችንም።
እኩል እንዴት ልታወሩ ቻላችሁ? ይሄ እኩል እኮ አይወራም መቼም። እወድሃለሁ ወይም ደግሞ እወድሻለሁ ያለ አንድ ሰው ይኖራል ብዬ አስባለሁ። ወይስ ስትል እወድሃለሁ አለች፣ አይ ስትል love you አለች?
እሷ ናት የመጀመሪያ በጣም እንትን ብላ በጣም ወድጄሃለሁ፣ በጣም ወድጄሃለሁ አለችኝ።
አዎ
ሌላ ሴት አለህ ወይ ከአንተ ጋር አለችኝ። የለም ስላት በቃ በጣም ወድጄሃለሁ አለችኝ።
ወደድኩ አለች።
አዎ ወድጄሃለሁ።
አንተም እሺ አልክ።
እኔም ደግሞ አዎ ወድጃት ነበር።
ምኗን አሁን ለምሳሌ እንደ ወደኋላ ልመልስህ፣ ምኗ ነበር የሷ quality? አንዳንዴ አብረህ ስትማር የምታየው ነገር ይኖራል። እኔ አሁን ስለ ባለቤቴ ከጠየቀኝ እሷን quality ልነግርህ እችላለሁ።
አዎ።
አንተ ስታገባት ምኗ ነበር ያየኸው?
በጣም እንግዲህ እሷ ባገባኋበት ወቅት ለእኔ በጣም ከፍተኛ ፍቅር ነበራት። ሁለተኛ በጣም በጣም ትልቅ ፍቅር ነበራት እና ጠንካራ ሴት ነበረች ብል ማለት ብዙ ነገሮችን ጠንካራ ሴት ነበር። በአስተሳሰቧ ምናልባት በዛን ጊዜ ወጥ ልጅ ነን፣ አብረን ሆነን ጥሩ ትዳር እናደርጋለን የሚል እምነት ነበረ።
ደቡብ አፍሪካ ተወልዳ ያደገች ግን የአሜሪካ citizen ነች።
አዎ፣ ደቡብ አፍሪካ በ5 ዓመቷ ነው አሜሪካ የገባችው እና የአሜሪካ ዜግነት አላት፣ አሜሪካዊ ናት ማለት እና አብዛኛው
ወደ አሜሪካ ሄደች። አዎ። ከሷ በፊት የፍቅር ግንኙነት ከኢትዮጵያውያኖች ጋር አልነበረ?
ነበረኝ። አሁን እዚህ
ስለዚህ ያን መቀጠል አልቻልክም። እሷ ጋር በቃ ከእሷ ጋር
አዎ እንግዲህ ወጣትነት ነው ብዙ ጊዜ ሆነ እንዲህ ከቁጥጥር በላይ የሆነ ነገር ነው።
ሆነ። ምን ያህል በፍቅር ቆያችሁ?
እስከ ትዳሩም ጭምር ነው 8 ዓመት
እስከ ትዳሩ ለመጋባት 8 ዓመት ፈጀባችሁ።
ነው ተጋባን። ወዲያው በአመቱ ነው የተጋባነው።
በአመቱ ተጋብታችሁ በትዳር ወልዳችሁ በፍቅር የቆያችሁ 8 ዓመት ነው።
8 ዓመት ነው።
ኦ፣ የትዳራችሁ ሁኔታ በየጊዜው አንዳንድ ትዳር አለ በጣም ጦዞ የሚጀመርና እያደር የሚቀዘቅዝ፣ አንዳንድ ትዳር ደግሞ አለ ቀዝቅዞ የሚጀምር እያደር የሚግል።
አዎ
የትኛው ጋር ይመደባል የእናንተ?
ፍቅሩ እየጦዘ ማለት ወደ ላይ እየወጣ ይሄዳል። ቅናት ደግሞ በጣም ደግሞ እየጨመረ ከቅናቱ ጋር እየጨመረ በመምጣቱ በቃ በአጠቃላይ ከፍተኛ የሆነ ቅናት፣ የቀድሞ ባለቤቴ ከማንም ሴት ጋር እንዳወራ አትፈቅድም።
የቅናቱ መንስኤ ምንድን ነው?
ሴቶችን እንዳናግር አትፈቅድም። ጓደኛ እንዲኖረኝ አትፈቅድም። በዚህ ነገሮች ብስጭት እኔም ትዳሩን ለመተው ተገድጃለሁ።
አሃ፣ እስኪ ምናልባት እንደው እንያቸው። ስሟ ማን ነው?
ፎርቹኔት ይባላል።
ፎርቹን ፎርቹኔት።
ፎርቹኔት።
አዎ፣ እስኪ ይህ ፎቶአችሁን እስኪ አስታውሰ ንገረኝ። ምክንያቱም
ይሄ ፎቶ የጋብቻችን ዕለት ከጋብቻችን ከሰርጋችን አንድ ቀን በፊት የተደረገው የቤተሰብ ሰርግ ላይ እዚሁ አዲስ አበባ ቤተሰቦቼም ቤተሰቦቿም በተገኙበት ያደረግነው occasion ነው።
አሃ፣ ሰርጋችሁን እያየው ነበር። ምክንያቱም ይሄ ፎቶ በእርግጠኝነት አሜሪካ ነው፣ እዚህ ነው
እዚህ አዲስ አበባ ነው።
ሰርጉ። ይበልጥ የተደረገው እዚህ አዲስ አበባ ነበር።
አዎ ሰርጉ የተደረገው አዲስ አበባ ላይ ነው።
አብራ ተከትላ መጥታለች ለሰርጉ።
አዎ ከቤተሰብ ጋር ተዋውቃለች።
ከቤተሰብ ጋር ተዋውቃለች።
ቤተሰቧም እዚሁ አዲስ አበባ መጥተዋል።
አዎ፣ ስለዚህ ቅልቅል ነበር ማለት ነው።
አዎ ቅልቅል ነበር። ቤተሰብን ለማገናኘት ሁለቱም ቤተሰብ ተገናኝተው ያው ተነጋግረዋል። በአስተርጓሚም ስለ ትዳሩም ሁላችንም ይሁን ተባለ።
ይሁን ተባለ።
የቤተሰብ ምርቃት ነበረው መጀመሪያ።
ከዛ በኋላ ሰርጉ ሆነ፣ መጣችሁ እዚህ መልስ ነበር። አንተም ተመርቀሃል፣ እሷም ስራ ይዛለች። ህይወት ቀጠለ እንደገባኝ ከሆነ።
አዎ ህይወት ቀጠለ። በአሜሪካ ምድር በአትላንታ ህይወታችን ቀጠለ።
ከዛ በኋላ ወለዳችሁ።
ከዛ በኋላ ከአብራካችን አንድ ልጅ ወለድን። ቆንጅዬ ልጅ፣ በጣም ደስ የምትል ልጅ ወለድን።
ስሟ ማን አላችሁት?
አሚራ።
አሚራ። እና አሁን እንግዲህ የዚህ ሁሉ መንስኤ የአሚራ ጉዳይ ነው።
የአሚራ ጉዳይ ነው።
አዎ፣ እንደውም እያየው ነበረ። ምናልባት ይህ ፎቶ አንተ በታሰርክበት ጊዜ ትልቅ መነጋገሪያ ነበር አይደለ?
አዎ ይሄ ገና ተወልዳ በሁለተኛው ቀን እዛው ሆስፒታል እያለን ልጅቷን ተቀብዬ፣ እናቷ ተኝታለች፣ ተቀብዬ ጡጦ የተደረገላትን ከነርሶቹ ተቀብዬ እያጠባኋት እያለ የተነሳሁት።
እያጠባሃት ነው። አሚራ አደገች። እንደውም አንድ ያነሳት ፎቶ አለ ለየት ስላለ ነው። ከአባቷ ጋር ያላትን ግንኙነትም የሚያሳይ ይመስለኛል። ይህ ፎቶ በአንተ የተነሳ ነው።
አዎ እኔ ነኝ ያነሳሁት።
ምንድን ነው የምትልህ?
ብዙ ጊዜ ማታ ማታ ሆነን ቤት ነው ሳሎን ቤት ቁጭ ብያለሁ እና ገና መናገር የጀመረችበት ገና ትንሽ ትንሽ "How old are you?" እላታለሁ። ስንት ዓመትሽ ነው ስላት "One one" እያለች ታሳይ ነበር እና በጣም ጥሩ ፍቅር ነበረ።
እንግዲህ እዚህ ድረስ መታችሁ፣ የቤተሰብ ቅልቅል አለ፣ መጀመሪያ ላይ ፍቅሩ አለ፣ የባህል ልዩነት ያለ ይመስለኛል። እና ብዙ ጊዜ ትዳራችሁ ላይ ያላችሁ ግጭቶች ነበሩ። ለምሳሌ እኔ ያጋጠመኝን ነገር ልንገርህ። ባልና ሚስት፣ ሚስት ኢትዮጵያዊት ነች፣ ባል የዛ ሀገር ዜጋ ነው። እና እሷ ስትወልድ ሊያርሱ ቤተሰብ ከዚህ ሄዱ። ማረስ አያውቅማ ፈረንጅ፣ ምን ሊያደርጉ መጡ አሉ። እሱ የሚያውቀው በቃ አንቺን ለማረስ አንቺ አጠገብ ቆሜ ወተት ለማቀበል እኔ ያለሁ፣ የአንቺ እናትና አባት ምን ያደርጋሉ? እንግዲህ የባህል ግጭቱ ከዚህ ይጀምራል። እኛ ደግሞ ልጅ ከወለደ አንድ ቤተሰብ ቁጭ ብሎ እያበላ እያጠጣ እንትን የማለት ነገር አለና እንደው የባህል ግጭት ወይም ደግሞ ያለመግባባት ነገር ነበር ትዳር ውስጥ።
ያው ግጭታችን እንኳን በባህል ደረጃ አልነበረም። ምክንያቱም እሷም ቀረብ ብላለ አፍሪካን ከሰው ቤተሰቦቿ ከደቡብ አፍሪካ ነው፣ የተቀራረበ ነው። ከኢትዮጵያና እንትን አንዳንድ ነገሮች ላይ ብንለያይም በአፍሪካዊነት ብዙ ነገሮች ይዘታቸው አንድ ነው። በዚህ በ cultural በኩል ምንም አይነት ግጭት አልነበረንም። አዲስ አበባ መጥታ 3 ወር ነው የተቀመጠችው። በ3 ወር ጊዜ እጅግ በጣም እጅግ በጣም ተደንቀው ነው ቤተሰቦቿ የሄዱት። ብዙ ቦታዎችን ጎብኝተዋል። አዋሳን አይተዋል፣ ሶደሬን አይተዋል። ብዙ ቦታዎች ከሚገባው በላይ የተደነቁበት፣ የኢትዮጵያ ሕዝብ ደግሞ ምን ያህል ተንከባክቦ ቤተሰቦቼም ደግሞ ያላቸውን እንክብካቤ አይተው በጣም በጣም emotional ሆኖ ነው የሄዱት።
እንደውም እዚህ የመጣችሁ ጊዜ የተነሳችሁት ፎቶ መሰለኝ ይሄኛው አይደለ? የት ነው?
አዎ ይሄ ልክ መተን ከሰርጉ በኋላ ትንሽ እረፍት ካረግን በኋላ ደብረ ዘይት ሆራ የሚባል ቦታ ሄደን እዛ ጀልባ ላይ ቁጭ ብለን እሷ መሀል ከእህቴ ጋር።
ከቤተሰብ ጋር ሁሉ ጥሩ ነበረች ማለት ነው።
አዎ፣ ጥሩ ነበረች። መጀመሪያ አካባቢ በጣም ጥሩ የሚባል normal ነበር ማለት ይቻላል።
ቆይ፣ አሁን ያልገባኝ ነገር እንግዲህ ፍቅር ነበረ፣ ወለዳችሁ፣ ወደ ቅናቱ እየበዛ ሲሄድ አንተ ያላረከውን ነገር እንዳረካ አርጋ እንደዚህ ዓለምን ለማሳመን የተጠቀመችበት ዘዴ ምን ያህል ረቂቅ ነው? እሱ ነው ማወቅ የምፈልገው።
እሺ፣ ክሱ ረቂቅነት የለውም። ክሱ ብዙዎቹን ያስገረመ፣ ኢትዮጵያኖችን እጅግ በጣም ያስቆጣበት ምክንያት ረቂቅነት የለውም። ክፍት የሆነ ነው። በጣም ብዙ ክፍተቶች አሉት። ክፍተቶቹ ምንድነው? እሷ አስባና አልማ እኔን ለመጉዳት፣ ከልጄ ለማራቅ ብላ ያቀረበችው ክስ አገሪቷ ውስጥ ከፍተኛ የሆነ ጩኸት ነው ያስከተለው።
እኔ እንዳለ መረጃ መሰረት መጀመሪያ መሀል ላይ ችግር ኖሮ ወደ ፍቺ ስትሄዱ የግርዛቱ ነገር አልተነሳም።
አልተነሳም። መጀመሪያ አልተነሳም።
መጀመሪያ ዝም ብሎ ልዩነት ነበረ።
ልዩነት፣ አዎ።
ስለዚህ በዚህ ሁኔታ ትዳሩ መቀጠል አይችልም፣ ብንለያይ ይሻላል ተባባላችሁ።
አዎ ተባባል።
ፍቺው እየሄደ ነው በመሀል ይሄ ነገር የመጣው።
አዎ።
ይሄ እኮ አሁን ፍርድ ቤት ላለ ሰው ወይም ደግሞ እንደው ለጠበቃዎች የራሱ surprise የሚሆን ይመስለኛል። መሀል ላይ ድንገት እንዴት ክስ create ሊደረግ ወይም ደግሞ ሊፈጠር ይችላል ነው ያልከው።
ብዙዎቹ የጠየቁት ጥያቄ ይህንን ነው። ጠበቆቹ የጠየቁት ጥያቄ ከመጀመሪያ ጀምሮ የነበረው ችግር፣ ሁለቱ መካከል የነበረው ችግር በፍርድ ቤት እየታየ እያለ፣ አንደኛ እቺ ልጅ የቀድሞ ባለቤቴ ጎማዬን አተንፍሳለች። ለመደብደብ ሙከራ አድርጋ በሰውነቴ ላይ ትንሽ ጉዳት አድርሳለች።
እንዴት ነች?
የፖሊስ physical ሳይሆን እሷን ለመምታት እንትን አልፈለኩም።
ደግሞ
ምክንያቱም ሌላ ቅጣት ውስጥና ሌላ ችግር ውስጥ ከምገባ ብዬ ትቻት ነበር።
ዝም ብለህ ትመታለህ?
መመታት አይደለም እንዲሁ ተናዳ ስትጮህ እንደ መቧጨር ትንሽ ስትይዘኝ "Get away from here" ምናምን ብዬ እንደዚህ ብቻ ያስኳት። ያ መረጃ ለፖሊስ ተነግሯል። ፖሊሶች መረጃዎች አላቸው። ያንን መረጃ ጠበቆቼ ይዘው ፍርድ ቤት ገብተው ይውላቸው ይሄ ልጅ እኮ ችግር ከመጀመሪያም ጀምሮ ያስነሳች ሰው ናት። ያ ችግር አሁን ወደ ግርዝነት ተለውጦ አገሪቱንም የነካ ሁኔታ ነው ያለው። ሴናተሮች አሉ፣ የአገሪቱ የሕግ መወሰኛ ምክር ቤት አባሎች ሁሉ ከእሷ ጋር ሆነው ይሄ ግርዝ symbol ማለትም እንደ ምልክት ለሌላው ዓለም ማስተማሪያ መሆን አለበት ብለው ቆርጠው እንዲነሱ አድርጋለች።
እኔ ግን አሁን ለምሳሌ ወደ ፍቺ እየሄዳችሁ መሀል ላይ እንደውም ትዳር ላይ ያላችሁ ከግርዝ ጋር በተገናኘ የራሷን NGO የመክፈት ሀሳብ እንዳላት website ሁሉ create አድርጋ ወይም ደግሞ ፈጥራ እንደነበር ሁሉ ይታወቃል አይደል?
Absolutely እውነት ነው።
ይህን ነገር ለፍርድ ቤቱ ማቅረብ ከተቻለ እንዴት አንተን ነፃ አላረጉ?
በጣም ጥሩ ጥያቄ ነው። አሁን ይሄ ጥያቄ ሲነሳ በፍርድ ቤት ውስጥ የአሜሪካ ፍርድ የራሳቸው ህግጋቶች አላቸው እና አንዱ ትልቅ ጥያቄ ጠበቃዎቼ አሳምነውታል፣ ጠይቋታል። ፍርድ ቤት እያለች አንቺ ከመጀመሪያው ጀምሮ ስለ ግርዝ research ስታረጊ፣ ጥናት ስታካሂጂ፣ እሱን ከመክሰስሽ 2 ዓመት በፊት ጥናት ስታካሂጂ እንደነበርሽ ከዋሽንግተን ዲሲ የነበሩ ፕሮፌሰሮች፣ አትላንታ ያሉ የሴት እንትኖች መጥተው ምስካሪ ሆነው ቀርበዋል። ይህንን ጥናት ስታካሂድ ነበር፣ ስትጠይቅ ነበር ከ2 ዓመት በፊት። እኔ እንግዲህ አላቅም ይሄን ነገር ከበስተጀርባ ስታረግ ነበር ማለት ነው። እና ይሄን ነገር አረገሻል ወይ ሲባል አዎ NGO ለማቋቋም ነው አለች። ዳኞቹ አሉ፣ jury ዎቹ ማለት ሸንጎቹ በዛ ወቅት አሉ፣ ይሄን ሰምተዋል። እና ይሄን ነገር ማድረጓ ግልጽ፣ በጣም ግልጽና ግልጽ የሆነ ነገር ነው። ምንም ጥርጥር ማንም ጠበቆች ራሱ ይሄ ነገር የሚያሳየው ቅድመ ሁኔታውን አከናውና እሱን ለመክሰስ። ይሄ ብቻ አይደለም። ትልቁ ያገኙበት ነገር ምንድን ነው? ቤተሰባቸው ባለቤቴም ሆነ እናትየው prenatal nursing ማለትም የነርስ ዳይሬክተር ናት። እናትየው በአትላንታ ውስጥ ግሬዲ ሜሞሪያል ሆስፒታል የታወቀ ሆስፒታል ውስጥ የህፃናት ዳይሬክተር ናት፣ በ nursing director። ያ መሆናቸው ራሱ የሚያሳየው ግርዙን ለማካሄድ ችሎታውን ብቃቱም እንዳላቸው ነው። እሱን ለመክሰስ ብቃቱ እንዳላቸው የሚያሳይ ነው ተብሎ ፍርድ ቤትም ገብተዋል። በ news ም በሲኤንኤን በቢቢሲም ተናግረዋል።
ባሉት
ለሁሉም ለዓለም ህዝብ አሰራጭተዋል። ግን ፍርድ ቤቱ የነበረው የፖለቲካ መሳ ሀገሪቱን በጣም ከፍተኛ በሆነ ሁኔታ ስላቀጣጠለው ወላፈኑ እጅግ በጣም ከባድ ነው።
ምናልባት አጠር አድርገን ለማስረዳት ያህል አንተና ባለቤት በፍቅር ትኖሩ ነበር፣ ልጅ ወለዳችሁ፣ በመሀል ቅናት መጣ። መለያየቱ ላይ እያለ ይሄ ጉዳይ ልክ እንደተደረገ ተደርጎ በአንተ ላይ ክስ ተመሰረተ። ያልገባኝ ጥያቄ ልጅቷ ተገርዛለች ወይ ነው?
እንግዲህ መጀመሪያ ያደረገችው ምንድን ነው? Scottish Rite የሚባል አሜሪካ ውስጥ ማለት ትልቅ ሆስፒታል ነው፣ በአትላንታ የሚገኝ።
ሁለት ዶክተሮች ቀርበው በ prosecutor ኡ በኩል፣ በአቃቢ ሕጉ በኩል እንዲቀርቡ ተደርጓል ፍርድ ቤት። እነሱ ሁለቱም በህይወታችን በአይን አይተን አናቅም ስለ ግርዝ፣ ነገር ግን ባጠናነው በ text book መሰረት ግርዝ ተካሂዷል። Professional በሆነ ደረጃ የተካሄደው ግርዝ professional የሆነ፣ አቆራረጡ professional የሆነ ብለው በፍርድ ቤት መጥተው ተናግረዋል።
ስለዚህ አሁን ማንን ጠረጠርክ አንተ?
እኔ አሁንም ይሄ ከጥርጣሬ ውጪ ይሄ ነገር ተደረገ ከተባለ በእነሱ ቤተሰብ በኩል በተለይ በአያትየው፣ የባለቤቴ እናት፣ ያለሷ ፍቃድ ያለሷ ችሎታ ይሄን ማድረግ የሚችል፣ ምክንያቱም anesthesia ማግኘት ይችላሉ፣ ሆስፒታል ሰራተኞች ናቸው። ይሄ ሁሉ ነገር ራሱ ህዝቡን ያስጮኸው ኢትዮጵያኖችም አሜሪካኖችም ጨምሮ ይሄ ክስ መታየት አለበት፣ ትክክል አይደለም፣ በሐሰት የተከሰሰ ይመስላል የሚል ነገር የተነሳው የእነሱ ቤተሰብ ማንነታቸው ከታወቀ በኋላ ነው።
ለኢትዮጵያውያን መገረዝ የሚባለው ነገር ያለፈበት ባህል ነው። ለአሜሪካኖች ደግሞ ምን ያህል ስደተኛ መጥቶ አሜሪካን ውስጥ ኖሮ አንድ አባት ልጁን ገረዘ ማለት ለእነሱ ደግሞ ምን ያህል ባህላችን እየተበረዘ መጣ የሚለውን ለማንቂያ ነው የተጠቀሙበት ብዬ ነው የማስበው እኔ እንደ ግል። አንተስ ምን ታስባለህ?
አዎ፣ ይሄ አንተ ብቻ ሀሳብ አይደለም። የሚገርምህ በዩኒቨርሲቲ ደረጃ political ፕሮፌሰሮች የተናገሩት ከዚህ የተለየ አይደለም። ይህ የተጠቀሙበት የካሊድ አደም case ቀጥታ በአገሪቱ ያለውን immigrant ኦች ለማስፈራራት፣ immigrant ኡ culture ኡን ይዞ በመምጣት በአሜሪካ ላይ እያደረገ ያለው የአሜሪካንን culture የመበረዝ ሁኔታ ማስተማሪያ ለማድረግ የተነሱበት ነው። ለዚህም መረጃ ለመስጠት አንደኛ በዋሽንግተን ሲያትል የሲያትል ዩኒቨርሲቲ፣ University of Washington ዶክተር ቤቲና ሼልዱንከን የሚባሉ ፕሮፌሰር፣ የአንትሮፖሎጂ ፕሮፌሰር፣ ይህ ክስ በተነሳ በሳምንት ውስጥ አዲስ አበባ ተገኝተው ቤተሰቤን አነጋግረዋል። አገሪቱን ደግሞ ኢትዮጵያን በደንብ የሚያውቁ ናቸው። ለ20 ዓመት ጥናት አካሂደዋል። ይህ ክስ ከኢትዮጵያ ባህል ደረጃ ራሱ አባት ልጁን መግረዝ የኢትዮጵያ ባህል አይደለም። ይህ ራሱ ከባህል ደረጃ ወንድ ልጅ የሴት ልጁን ብልት ራሱ ለማየት የኢትዮጵያን culture ተናግረዋል አሜሪካ ውስጥ። ከዛም ወጥቶ ሌላ ዶክተር እንደዚህ ተናግረዋል። ጆርጂያ
ግን የሚሰማቸው አጡ።
በጣም ነገሩ በጣም ከመክበዱ የተነሳ የእነሱ ድምፅ ከሀገሪቷ ኃይል ጋር ሊመጣጠን ያልቻለበት ሁኔታ ነበር የነበረው።
ዝም ብዬ እያሰብኩ ነበረ። ልጅቷ የተገረዘች የተባለው በስንት ዓመቷ ነው?
በ2 ዓመት።
አሁን ስንት ዓመቷ ነው?
አሁን 17 ዓመቷ ነው።
እሷ እንድትጠየቅ አይደረግም? ለምሳሌ አሁን እኮ ልጅቷ ማን የገረዘሽ አባትሽ ነው ወይስ አይደለም ለሚለው መልስ መስጠት አልቻለችም።
ምንድን ነው ያደረጉት? ይኸውልህ 2 ዓመት ልጅ ሆና ተገረዘች ተባለ። የኔ የቀድሞ ባለቤት ልጄ መገረዝ ያወቅኩት ከ2 ዓመት በኋላ ማለት የ3 ዓመት ተኩል ሆና ነው። ልክ እኔና እሷ ጭቅጭቅ ላይ ያለን ፍርድ ቤት መግባት ከተጀመረ በኋላ አሁን ነው ያወቅኩት የሚል ነገር አነሳች።
እሺ።
በዚህ ጊዜ እንዴት አንድ ልጅ፣ አንድ ሴት እናት ልጇ ተገርዛ ለ2 ዓመት ሳታውቅ የቆየችበት case በዓለም ታሪክ ይሄ የመጀመሪያው ነው። ዶክተሮች እኛ ቀጥረናል፣ expert ኦች ተቀጥረዋል። Expert ኦቹ አንደኛ ይሄ ግርዝ ሲካሄድ ከፍተኛ ህመም አለው፣ ሲሸና ያቃጥላል። ልጅቷ ለሳምንት ያህል የመድማት ሁኔታ፣ የማቃጠል ሁኔታ፣ ይሄ ሲሆን እናት የት ነበረች የሚል ጥያቄ አንስተዋል። ያንን ለመመለስ የሚችል ማንም ሰው አልነበረም። የት ነበረች እናት? እንዴት አላወቀችም? እንዴት ወዲያው አልደወለችም? እንዴት ፖሊስ አላስረዳችም? ወደ ሆስፒታል ለምን አልወሰደችም? የለም፣ በፍጹም የለም።
ስለዚህ አሁን በጣም እኮ የሚገርም ነው። አንደኛ ለዚህም ይመስለኛል በመላው ዓለም ያለ ኢትዮጵያ በአጠቃላይ የተነቃነቀው።
በጣም እጅግ በጣም።
እንዲህ በሰልፍ ስለተነቃነቀልህ ህዝብ ምን ማለት ትፈልጋለህ? ምክንያቱም እያየው ነበር በርካታ ኢትዮጵያውያኖች የተሳተፉበትን ሰላማዊ ሰልፎች።
እንግዲህ ይሄ case የኔ case ብቻ አይደለም፣ የመላው ኢትዮጵያኖች case ነበር እና በአትላንታ ብዙ ህዝብ ኢትዮጵያኖች እጅግ በጣም በሚገርም ሁኔታ ለእኔ ቆመዋል። ከዋሽንግተን ዲሲ፣ ከሎስ አንጀለስ እና ከዳላስ ቴክሳስ ህዝቡ ቆሞ ይህ ነገር ውሸት፣ ግልጽ ያለ ውሸት፣ ገሃድ የወጣ ውሸት እና ኢትዮጵያን ስም ሙሉ ለሙሉ ያጠፋ ውሸት እና ገሃድ የሆነ ከኃይሉ ጋር መታገል በማይችሉበት ሁኔታ ጠበቃ ቀጥሮ ተከራክሯል። አዲስ አበባ ያሉ ሰዎች ሰላማዊ ሰልፍ እንደምታየው ወጥተው ለህዝቡ ጩኸት አሰምተዋል። ከዚህ ውጪ እጅግ በጣም የማመሰግናቸው ግለሰቦች አሉ።
በተለይ አቶ አብነት ገብረ መስቀል በኢትዮጵያ ነዋሪ የሆኑ እና ሼክ መሐመድ አላሙዲ፣ ሁለቱ እጅግ በጣም በአሜሪካ ውስጥ ታዋቂ የተባሉ ሶስት ጠበቆችን ቀጥረው appeal ማለትም ይግባኝ እንዲጠየቅ በአስቸኳይ ያደረጉበት ሁኔታ ነው ያለው። ለእነዚህ ግለሰቦች በኢትዮጵያ ስም፣ በኢትዮጵያን ስም፣ በዚህም ሀገር ለሚኖር፣ በዋሽንግተንም በአሜሪካም በሚኖሩ ኢትዮጵያን ስም በጣም በጣም ማመሰግናቸው ነው።
እንድትታሰር የተጠየቀብህ 40 ዓመት ነበር።
አዎ።
10 ዓመት ታሰርክ።
አዎ።
እያሰብኩት ነበር። 10 ዓመት አይደለም 10 ቀን እኮ ይከብዳል አይደለ? በተለይ ደግሞ የአሜሪካን እስር ቤት
እጅግ በጣም ከባድ ነው።
እንዴት ነበረ? ግን ቀልተን የወጣው?
በፊትም ቀይ ነበርኩ ልጅ።
ምክንያቱም አሁን ለምሳሌ እያየው ነበረ፣ ልክ ፍርድ ቤት በቀረብክበት ሰዓት ከጠበቃው ጋር ስትነጋገር CNN ላይ ያወጣ አንድ picture፣ ኒውዮርክ ታይምስ ላይ ያወጣ አንድ picture፣ ፊትህ ፈነዳርቶ ነበር።
አዎ፣ ምክንያቱም ምንድነው፣ ፍርድ ቤት መግባት ቀላል ነገር አይደለም። እጅግ በጣም emotional ነበርኩኝ እና ያ ነገር በዓለም ሚዲያ እየታየ እና እንቅልፍም የለኝም። ቀንም ሌሊትም ኢትዮጵያኖች እየተሯሯጡ ነው። እኔም ከነገ ዛሬ 40 ዓመት ይፈረድበታል የሚል news ነው ያለው። CNN ላይ ጠዋት ስነሳ ማየው 40 ዓመት ይፈረድበታል ነው። እኔ ከ40 ዓመት ተለይቼ ከቤተሰቤ ከሀገሬ ለዘላለም የምለይ ስለመሰለኝ እጅግ በጣም stress ከመሆኑ የተነሳ ፊቴ መፈንዳት ጀመረ። በጣም emotional ነበርኩ በዛ
በጊዜው በጣም። አሁን ያን ጊዜ ስታስበው ህልም የሚሆንብህ ይመስለኛል።
በጣም፣ እጅግ በጣም ህልም ይመስለኛል።
ምክንያቱም ለፍቺ አንተ ወደ ፍርድ ቤት እየሄድክ እንዲህ አይነት ጉዳይ ተጠንስሶ ልጁን ገርዟል ብሎ አሜሪካኖችን በሚኮረኩር ነገር ውስጥ አሳልፎ ሚዲያው በአጠቃላይ፣ ምክንያቱም ለምሳሌ ባለቤትህ ልጄን ገርዟል ብላ እንደከሰሰች የሲኤንኤን ጋዜጠኞች አትላንታ የሚኖሩ ኢትዮጵያውያኖችን interview አድርገው ነበረ።
አዎ።
እና የጠየቋቸው ጥያቄዎች በኢትዮጵያ ልጅ መግረዝ normal ነው ወይ ነው።
አዎ፣ እሱ ብቻ።
እነሱ አዎ ይገረዛል የሚሉ ነገር ነው የመለሱት ይመስለኛል።
አዎ።
ያችን የተጠቀሙበት ግን እነሱ አንተ ልክ አርጋሃል ብሎ ለመወንጀልና አንተ ላይ ለመፍረድ አይነት ነገር ነው።
አዎ፣ ምክንያቱም news ሲቀናበር ሁኔታዎች አልገባቸውም። ኢትዮጵያኖች በአትላንታ የነበሩት እየሄዱ ሲጠይቋቸው በኢትዮጵያ ግርዝ ይካሄዳል ሲባሉ እነሱ ምንም ያውቁት ነገር የለም። አዎ በኢትዮጵያ ግርዝ ነበር፣ አሁን ቀርቷል የሚል፣ ከእንደገና እኔንም አነጋግረው ነገሩን አቀነባብረው የኔን ክስና ኢትዮጵያኖች የተናገሩት አንድ ላይ ሲመጣ ልክ ኢትዮጵያ ውስጥ እያንዳንዱ አባት ልጆቹን እየወሰደ በመቀስ የሚቆርጥ አይነት፣ በቃ ጠቅላላ የኢትዮጵያ አባቶች ተሰብስበን እየሄድን ልጆች የምንገርዝ አስመስለው መናገራቸው ለእኔ ብቻ ሳይሆን ኢትዮጵያን እንደነካ ብዙ ኢትዮጵያኖች ያንገበገበ ጉዳይ ነበር።
10 ዓመት ፍርድ ቤት መግባትን ስታረጋግጥ እንግዲህ የአሜሪካን እስር ቤት እኔ በፊልም ነው የማውቀው። በፊልም እንደምናየው ነው። ያስፈራል።
በጣም ያስፈራል።
ከማን ጋር አሰሩ?
እንግዲህ ከ general population ነው ማለት የምትወሰድበት ቦታ አታውቀውም። በጆርጂያ ውስጥ ወደ 80 እስር ቤቶች አሉ። በየ3 ዓመት በየ4 ዓመት ከአንዱ እስር ቤት ወደ አንዱ እስር ቤት ነው የሚወስዱ እና የአሜሪካ እስር ቤት እጅግ በጣም አስፈሪ፣ የተለያዩ gang ኦች አሉ፣ ድብድብ አለ፣ ግድያ አለ እና በዛ መሀል ውስጥ መሆኑ ራሱ ለአእምሮ እጅግ በጣም የሚከብድ ነው። እኔ ደግሞ ባላደረግኩት በፍጹም አስቤ በማላቀው ነገር እዛ መሀል መገኘቴ ሁልጊዜ ጧት ጧት ስነሳ ይከብድ ነበር፣ ይከብዳል።
አሁን ዝም ብዬ እያሰብኩ ነው። እዛ ሰው አይጠይቅህም አይደል?
ሰው መጥቶ ይጠይቀኛል አንዳንዴ። አዎ።
ምግብ ይዘው ይመጣሉ እንደኛ ሀገር?
አይ፣ ምግብ ይዞ መምጣት አይቻልም። በአሜሪካ እስር ቤት እዛው የሚሰጥ ነው እንጂ ምግብ ይዞ መምጣት ምንም ነገር መግባት አይችልም።
ይሄ እየቀመሰ የሚያስገባ ሰው የለም እንደኛ ሀገር?
የለም፣ የለም፣ የለም።
ምክንያቱም የአንድ ቀን እስር ታሪክ አለችኝ ለዛ እኮ ነው። እዚህ ለምሳሌ እኔ አንዴ ነው የታሰርኩት እና አንድ ቀን የታሰርኩት፣ አንድ ቀን ግን ምን ያህል ከባድ እንግዲህ 10 ዓመት ነው እሱ። እኔ አንድ ቀን መታሰር በራሱ የሆነ ነገር ውስጥ መግባትን ስታስበው እኮ ይሆን የሚከብድ ነገር አለ።
እጅግ በጣም ከባድ ነው።
የእኛ ሀገር እስር ቤት ምግብ ይመጣል፣ የተቀመሰ ይገባል፣ ያው መርዝ እንዳይሆን። ልክ እንደዚያ ያለ መስሎ የነበረ የአሜሪካን እስር ቤት ዝም ብዬ እያሰብኩት ነበረ። Gang ካለ አንተ ደግሞ ኢትዮጵያዊ ነህ፣ gangster ኦች ደግሞ በጣም ሂውጅ ናቸው።
አዎ።
ምን ምክንያቱም ወንድ ሆኖ እንኳን መደፈር አለ ይመስለኛል።
አውቃለሁ። አዎ አለ አለ አለ።
እንዴት አመለጥክ ይሄን ሁሉ ብዬ ነው።
እንግዲህ ያመለጥኩት ያው በፈጣሪ ኃይል ነው ብል መጋነን አይሆንም። አንደኛ እኔም ስገባ እስርተኞቹ ብዙ ባልሰራው ስራ እንደታሰርኩ ሙሉ ለሙሉ ያመኑ እስርተኞች ነበሩ።
ጉዳዩን ያውቃሉ።
ጉዳዩን በቲቪ በዛው እስር ቤት ሆነው አይተውታል፣ ተከታትለውታል። ብስጭት አለ። እነሱ ደግሞ ታሳሪ ስለሆኑ ያለው system ይገባቸዋል፣ እንዴት አይነት አሰራር እንዳለ።
በነገራችን ላይ እንደኛ እስር ቤት የሻማ አለ እንዴ?
ከዛ በላይ አለ።
አሁን እኛ ጋር እስር ቤት ሲገባ ዘፈን አለ፣ ደንስ አለ፣ ታሪክህን ተናገር አለ። እዛ ምን አለ?
እንደዛ ታሪክ ተናገር የለም። እዛ ምንድነው ኃይል ያላቸው gang ኦች አሉ። እነሱ ከቀረቡ አደጋ ላይ ትወድቃለህ። ያለህን ምግብህን፣ ንብረትህን ሊወስዱ ይችላሉ። ነገር ግን እንደዛ ደግሞ ጥሩ ሰዎች አሉ፣ የሚከላከሉ ሰዎች ካሉ እነሱ ስላሉ ምን የምትሆነው ነገር አለ። እነሱ ጋር ድብድብ ሊነሳ ስለሚችል ነገሩን እርስ በርሳቸው negotiate የሚያደርጉበት ሁኔታ ብዙ mechanism ኦች አሉ። እስር ቤቱን እንዴት አድርገው እንደሚቆጣጠሩ እና እነዛ ነገሮች ውስጥ መሀል ከገባ በኋላ ሲገባ ታውቀዋለህ። ከገባ በኋላ ትልልቁን ዋና ኃላፊው የ gang ኡ መሪ ማን እንደሆነ ከነሱ ጋር እናጋግራለሁ። ከነሱ ጋር እንትን ስል ኢትዮጵያዊ መሆኔ ምን መሆኔ የኢትዮጵያን ታሪክ የሚያውቁት አዎ በጣም ያውቃሉ።
አሉ ያውቃሉ።
በተለይ ከጃማይካ
ቆይ አሁን እስር ቤት ውስጥ ከነጭና ከጥቁር በአብዛኛው እስረኛ የትኛው ነው?
70% ጥቁር ነው የአሜሪካ እስር ቤት ሰው።
አስረውናል ወንድሞቼ። ነገሩ የማነበው ነገር ነበረ። ዩኒቨርሲቲ ውስጥ ስትገባ 70% ነጭ፣ 30% ጥቁር ነው። እስር ቤት ስትሄድ ደግሞ 70% ጥቁር ነው፣ 30% ነጭ ነው።
እውነት ነው፣ እውነት ነው።
አንተንም እንደ ነጭ ከቆጠርን ነው በዛው።
አይደለሁም፣ ኢትዮጵያዊ ጥቁር ነኝ።
ግን ኢትዮጵያኖች የታሰሩ አሉ።
በዚህ በታሰርኩበት ወቅት አንድ አራት ኢትዮጵያኖችን አይቻለሁ።
ምን አድርገው?
በተለያዩ ትንንሽ ወንጀሎች በእርግጥ ጥፋተኛም የሆኑ አሉ። ተቀብለውታል። ትንሽ 3 ዓመት የ4 ዓመት እስር ያላቸው ኢትዮጵያኖች ነበሩ።
ስለዚህ አንዳንዴ ብቸኝነት አይሰማም ነበር ማለት ነው።
ስለ ብዙ አላየኋቸውም። ከአንዱ ጋር ለአንድ ዓመት አብረን ነበር። ከአንዱ ጋር ለ3 ወር አብረን ነበር። ከዛ በተለይ 10 ዓመቱ ሙሉ ኢትዮጵያዊ አላየሁም።
Wow! አዲስ መጽሐፍ እንግዲህ ጽፈሃል፣ እያየሁት ነበረ። ፍትህ ያጣ አምባ ይሰኛል።
አዎ፣ ፍትህ ያጣ እንባ፣ Tears of Injustice።
አዎ፣ የደረሰብህን ነገር ከሀ እስከ ፐ ጽፈኸዋል ሊባል ይችላል።
አዎ፣ በተለይ case ኡ እጅግ በጣም ትልቅ የሆነ case ስለነበር በአሜሪካ ውስጥ እንዴት አድርገው በየትኛው ምክንያቱም ብዙ ኢትዮጵያኖች ጥያቄ አንስተዋል። ብዙ ብዙ እዛ ሀገር የነበሩ ሰዎችም እዚህም እንዴት እነሱ አንድ ነገር ሳታረገው ፍርድ ቤት እንዴት ይዘው ገቡ? ያላደረግከው ነገር ከሆነ ምንድን ነው እንዴት ነው የሚል ጥያቄ ተነስቷል። ይሄ መጽሐፍ ያንን ይመልሳል። እንዴት ነው መች ነው ያወቀችው ክሱን? መች ነው ልጅቷ መገረዙን ያወቀችው? እውነት የሆነ 2 ዓመት ሙሉ ጠብቃ ለምን አመጣች? ከዛ በፊት የነበረው ነገር ነበር ወይ? እኔስ ነፃ ለመሆን ያቀረብኩት መረጃ ምንድን ነው? የውሸት ፈተና ተፈትኛለሁ። Polygraph test ይሉታል። በአሜሪካ እንደ FBI፣ CIA የሚጠቀሙበት ትልቅ መሳሪያ ነው። እውነት አንድ ሰው ይዋሽ ወይም እውነት ይናገር የሚፈተኑበት ነው። ያንን ለራሴ እኔ አቅርቤ ተፈትኜ ሁለት ጊዜ ፈታኞቹ ራሱ "this flying colors" በሚል ቋንቋ እጅግ በጣም በአማረ ሁኔታ አልፌያለሁ።
በቃ እንዳላረከው።
እንዳላረኩት ሙሉ ለሙሉ ግልጽ ነው እና ይህንን ይዘን በሁለት መንገድ ነው ይሄን ነው። አንደኛ ጠበቆች የሄዱበት በሁለት መንገድ ነው። አንደኛ በፍርድ ቤት፣ ሁለተኛ በሚዲያ። እነሱም ሚዲያውን ይዘውታል፣ ፍርድ ቤቱን ይዘውታል። እኛም ያደረግነው ምንድን ነው? በፍርድ ቤት ፋይል አደረግን። በሚዲያው ደግሞ ሚዲያውን ተጋብዞ CNN ነበር፣ ቻናል 46 የሚባል አለ። እነሱ ባሉበት እሷና እናትየው የውሸት ፈተና ከኔ ጋር ሆነው እንዲፈተኑ የአሜሪካ ሕዝብ እንዲጠይቅልን እውነት እነሱ ያንን ፈተና ዛሬ ድረስ እንፈተናለን ካሉ እኔ ለመፈተን ሙሉ ፈቃደኛ። እንግዲህ ከዚህ የበለጠ እውነታ ለማሳወቅ የሚጥር ሰው ያለ አይመስለኝም። ግን እሺ ያላሉም እምቢ ብለዋል። እኛ ተከሳሽ አይደለንም በማለት በጣም የሚያሳዝን ቋንቋ ተናግረዋል። ያ ነው ለኢትዮጵያ።
ልጅ አሁን 17 ዓመቷ ነው። አግኝተሃታል ከተፈታ በኋላ?
አላገኘኋትም። በሆነ በኢንተርኔት በኩል አይቻታለሁ።
አድጋለች።
አድጋለች። በጣም ጎበዝ ተማሪ ሆናለች። ያንን አውቃለሁ።
አሁንም ልጅህ አንተ እናቷ የነገረቻትን ታሪክ ነው የምታውቀው ወይንስ የተደረገ አንድ ነገር አለ ብላ የምታስብ ልጅ ትመስላለች?
እንግዲህ ልጅቷ አሁን 17 ዓመቷ ነው። የራሷ አእምሮ አላት፣ የሚጠይቅ አእምሮ አላት፣ የማወቅ ጉጉትና እንትን አላት፣ የማንበብ ችሎታ አላት ብዬ አምናለሁ። እና የትኛውም የኔ case በየትኛውም ሚዲያ በኢንተርኔት ላይ አለ፣ በ court አለ፣ በብዙ መንገዶች ማግኘት ትችላለች። ያንን አግኝታ አንብባ ሙሉ ለሙሉ እኔ አባቷ እንኳንስ በእሷ ላይ ግርዝ ለማካሄድ አይደለም በየትኛውም ሴት ላይ የምመኘው አድርጌው ማላቀው ችሎታውም ክህሎቱም የሌለኝ ሰው መሆኑን ትገነዘባለች ብዬ አምናለሁ።
ስለ ግርዝ አንተ አሁን ከመወንጀል በፊት ምንም የምታውቀው ነገር የለም?
ምንም በህይወቴ እኔ ግርዝ ወንድ ልጅ ሲገረዝ አይቼ አላቅም። ሴት ልጅ ሲገረዝ አይቼ ስለ ግርዝ እኔ ከጓደኞቼ ጋር ቁጭ ብዬ አውርቼ አላቅም። በዚህ ክስ ምክንያት ብቻ ነው ለመናገር የደረስኩት እንጂ እኔ ግርዝ ምን እንደሆነ አላቅም። እኔ ኳስ መጫወት ኳስ ነው የምወደው። እኔ እግር ኳስ ነው የምወደው።
እሺ፣ መጽሐፍን እያየሁት ነበር። ስትጀምር አሜሪካ ነው መጽሐፉን ስትጀምረው ገና አሜሪካናውን ፍትህ ያለ ይመስላችኋል አይነት ስሜት አለው እና ለአንተ አሜሪካን ውስጥ ፍትህ አለ?
አዎ፣ አሜሪካ ውስጥ ፍትህ የለም።
የለም?
እኔ ብቻ ሳልሆን በአሜሪካ የህግ expert ኦች፣ ትልልቅ ጸሐፊዎች የሚያምኑበት ነው። ፍትህ የለም። ወደፊት ሊኖር ይችላል። ወደፊት የፍትህ system ኣቸውን ያስተካክላሉ የሚል እምነት አለኝ። ግን አሜሪካ ውስጥ ፍትህ ተጓድሏል። ብዙ ሰዎች ባልሰሩት ወንጀል እስር ቤት አሉ እና አሜሪካ ትልቋ አገር ናት። የዓለም የዲሞክራሲ እናት ተብላ ነው የምትናገረው።
እናት ነው የምትባል። ግን አሁን ስታስብ የእንጀራ እናት አይነት ነው ከንግግርህ እንደገባኝ። ስለዚህ መጽሐፍ እስኪ ንገረኝ፣ ምክንያቱም በስምህ የተጻፈ አንድ መጽሐፍ አገኘው።
አዎ፣ ይህ መጽሐፍ የተጻፈው እዛው አሜሪካ ውስጥ ነው። በአሜሪካዊ ጸሐፊ ነው የተጻፈው። Case ኡን በቅርብ የተከታተለ የጆርጂያ ስቴት ዩኒቨርሲቲ ፕሮፌሰር ነው፣ ቻርልስ ግሪፍን። እሱን የጻፈው። ይህ መጽሐፍ ጽፎት ለአሜሪካ ሕዝብ ያቀረበው Mutilating Khalid፣ ካሊድን መበጣጠስ የሚል ነው። እሱ ሁኔታውን በትክክል ካየው በኋላ፣ ቀኝና ግራውን ካመዛዘነ በኋላ ይሄ case በአጠቃላይ ካሊድ አጥፍቷል ወይም ገርዟል የሚለው ጥያቄ ፈጽሞ ለማወቅ ያልተፈለገበት፣ ነገር ግን symbolic ኡ ካሊድ ገረዘ፣ immigrant ኦች፣ ኢትዮጵያውያኖች፣ የውጭ ሰዎች የሀገራችንን culture በከሉት የሚለው እጅግ በጣም ከፍተኛ ቦታ ስለተሰጠው ካሊድ ለዚህ መስዋዕት እንዲሆን ተፈርዶበታል እና ለመስዋዕትነት የቀረበ በግ ብሎኛል እና አልተሳሳተም።
ትስማማላችሁ? መቼም አንዲት ሴት በድላኛለች ብሎ አንድ ሰው ካሰበ ዊ ሴቶች ሲል ይሰማል። አንድም ወንድ በድሎኛል ብላ የምታስብ ወንድ ሴት ካለች ዊ ወንዶች ብሎ ሰብስቦ የማየት ነገር አለ። አሁን ዝም ብዬ ሳስብ በግፍ አንዲት ሴት በድለኛለች ብለህ ታስባለህ።
አንድ ሴት አዎ።
ሴቶች ብሎ ግን ሴቶችን የመበደልና በእሱ ዓይን የማየት ነገር አለ።
አይ በፍጹም በፍጹም ሊኖር አልችልም። ምክንያቱም አዎ አግብቻለሁ።
አገባህ እንዴ? እንደገና አገባህ እንዴ?
አዎ
ኦ እንኳን ደስ አለህ።
አለች።
ደቡብ አፍሪካ እንደገና
አይ ኢትዮጵያዊ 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 ኢትዮጵያዊ
ተመልሷል ወደ ካምፑ
ኢትዮጵያዊ
ነገሩ እኮ ይህቺ ልጅ ደቡብ አፍሪካውያኖችን በአጠቃላይ ከደቡብ አፍሪካውያን ጋር ተጋብተው ልጅ ወልደው በሰላም የሚኖሩ ደግሞ ሌሎች ይኖራሉ።
አሉ አሉ ይኖራሉ።
በአንዲት ሴት ምክንያት ደቡብ አፍሪካ ብለን ልንጠላና ልንቦድን የሚገባ አይመስለኝም።
አይ ነው collective አይደለሁም። እኔ ማስተያየቴ በዛ አንድ ሴት አንድ ሁላችንም ባህሪያችን የተለያየ ነው። እኔ በህይወቴ ጥሩ ጥሩ እጅግ በጣም ጥሩ ሴቶች ጋር ተገናኝቻለሁ። ሴት ሁሉ መጥፎ አይደለም። ጥሩ ሴቶች አሉ፣ እጅግ በጣም ግሩም የሆኑ ሴቶች አሉ። እንደዛ ደግሞ ጥቂት መጥፎ ሴቶች አሉ። ጥሩ የሆኑ ወንዶች አሉ፣ ጥቂት ደግሞ ወንዶች መጥፎ የሆኑ አሉ። ይህንን እቀበላለሁ።
ስለዚህ ፎቶ እስኪ ንገረኝ፣ ምንድን ነው?
ይሄ ፎቶ እስር ቤት ውስጥ የተነሳሁት ፎቶ ነው። እስር ቤት ውስጥ በምትቀመጥበት ጊዜ detail ይባላል። Detail ማለት የግድ እስረኛው አንድ ስራ መስራት አለበት እውቀቱ በሚችልበት። ፋብሪካ ውስጥ ለ2 ዓመት ሰርቻለሁ።
እዛ እስር ቤት ውስጥ?
አዎ፣ ወንበር በመግጠም ምናምን የወንበር ፋብሪካ አላቸው እስር ቤቱ ራሱ፣ እዛ ውስጥ ሰራሁ። ምክንያቱም ከመታሰር ያው መስራቱ ለአእምሮም ጥሩ ነው ብዬ።
ስለዚህ አሁን ተጨማሪ ሙያ ይዘህ ነው አይወጣኸው?
አዎ ትኮን
ፈርኒቸር ቤት ይከፈታ ካሊድ ፈርኒቸር።
አንድ ቀን ከፍት ይሆናል አይታወቅም።
ስለዚህ አስመርቀህ ነው ማለት ነው።
ይሄኛው እንትን ነው። ከዛ በኋላ አስተማሪ ሆንኩኝ። የማስተማር የ high school ተማሪዎች ተምረው እናስተምራለን። እኔ mathematics እንትን አረጋለሁ፣ ምንድነው lecture አረጋለሁ፣ አስተምራለሁ። ይህ ተማሪ ከኔ ጋር መነሳት አለብህ እና እዛው ትምህርት እዛው እስር ቤት ውስጥ high school ኡን የጨረሰ GED ይባላል፣ General Education Equivalency፣ በተጨረሰበት ወቅት አብረን ሆነን እኛ የምናስተምረው ያስጠናነው ሰዎች አጠገቡ ሆነን የተነሳ ነው ፎቶግራፍ ነው።
Wow። ስለዚህ አጠቃላይ የደረሰብህን ነገር በዚህ መጽሐፍ ውስጥ አልቋል ማለት አይቻልም። እንደውም የእስር ቤቱን ነገር ደግሞ በክፍል ሁለት ለመቀጠል ሀሳብ አለ።
አዎ፣ እንግዲህ የእስር ቤቱ ትውስታ እጅግ በጣም ብዙ ነው። ያንን በክፍል ሁለት ለአንባቢያን ለማቅረብ ተዘጋጅቻለሁ።
በመላው ዓለም ያላችሁ ካሊድ በታሰረበት ጊዜ ፍትህ ይገባል ብላችሁ የተንቀሳቀሳችሁ፣ ሰላማዊ ሰልፍ የወጣችሁ፣ እዚህም ብዙ ተንቀሳቅሳችኋል። እንቅልፋታችሁ ስለ ካሊድ ተጨንቃችኋል እና ልጃችን ተፈቶ እዚህ አጠገባችን መጥቷል። በዚህም ደስ ሊላችሁ ይገባል ነው ማለት ነው።
Thank you, thank you.
ምናልባት እናትህ ሰላም ሊሉ ይችላሉ አይደለ?
አዎ።
እስኪ አንዴ ወደዚህ እናትየውን ሸኙልኝ እባካችሁ።
አልሐምዱሊላህ።
ልጆት 10 ዓመት ተለይቶት ነበረ፣
አዎ ያው ተለይቶ የነበረ በእስር ላይ ነበር። ይኸው ደግሞ አሁን ለመገናኘት አበቃን። ገና ተፈጠርን እንደ አዲስ።
ግን በደንብ አቅፎ አልሳሙትም።
ለምናል
ያን የነበረው ግርግር እንደ ወላጅ እንኳን ወላጅ ሆነው አይደለም መላው ኢትዮጵያዊ እንደ ልጁ ነው ሲጨነቅ የነበረውና ያን ጊዜ እንዴት ያስታውሱታል?
እሱ ነው ለእኔ ብርታት የሰጠኝ፣ ህዝቡ ነው። ህዝቡ ነው ለእኔ ብርታት የሰጠኝ። በቃ ህዝቡ ነው። ህዝቡ ለእኔ በጣም ትልቅ አስተዋጽኦ አድርጎልኛል። እሱም ደግሞ ሲታሰር ለመጀመሪያ ጊዜ እናቴ አባቴ እኔ ብፈረድብኝ እናንተ በርቱ አለ። የእኔ መፈታት እናንተ ስትኖሩ ብቻ ነው። እናንተ አንድ ነገር በእኔ ተጎድታችሁ ባገኝ ግን በጣም እኔ ስፈታ ደስተኛ አልሆንም። አደራችሁን አለ። በቃ ያ አደራ በቃ ሁልጊዜ ፊቴ ላይ ይመጣና ታጠቃለሁ፣ በረታለሁ። ያንን ነው ያ ነው ያበረታኝ። አልሐምዱሊላህ።
ክሱንስ ያውቁታል እርስዎም? ልጁን ገረዘ ሲባሉ መጀመሪያ ምን አሉ? ያሳደጉት ልጆት ነውና ልጆ በዚህ አይነት ክስ ስሙ ሲነሳ ምን ነበር የእርስዎ ሀሳብ?
በጣም ምለው ልጁ እንኳን ስለ ግርዝ ከትምህርት በስተቀር አንድ ነገር አያውቅም። በቤታችን ስለ ግርዝ የተወራ ነገር የለም። የተወለደው እኔ የተወለድኩት አዲስ አበባ ውስጥ ነው፣ ያደግኩት አዲስ አበባ ነው። እሱ የተወለደው መርካቶ አደሬ ሰፈር መሀል ልጆቼን ሁሉ የወለድኩት እዛ ነኝ። እና ስለዚህ ነገር ምንም ነገር እሱ የሚያውቀው ነገር የለም ከጨዋታ በስተቀር። ካጠገባችን ከምንተኛበት ተነስቶ ነው እኮ አሜሪካን የሄደው። ከኛ ጎን አይለይም እሱ። በቃ ሲወጣ ሲገባ እሱን ማየት ነው መጠበቅ ነው። በትምህርቱ ደግሞ ጎበዝ ነው። በቃ ትምህርቱን ሲጨርስ በቃ እንደ ጉብኝት አድርጋ አንድ እህት ያለች እሷ ወረቀት ላከች፣ ለዛ ሄደ። እሱ በቃ እዛ ልጅነትም ስላለው መቅረት ፈለገ ቀረ። በዛ ነው በቃ ያ ሁሉ እንትን ይሄ ሁሉ ችግር የደረሰበት ገና ከእጃችን ወጥቶ ማያውቅ።
እንደው አግብቶ ሲመጣ ይሄ እንደዚህ አድርጎ አሁን እሱን ከሳ ፍርድ ቤት ያቆመችዋን የቀድሞ ሚስቱን ሲያዩ በጊዜው ምን አሉ? ያኔ የነበረው
የዛን ጊዜ ትንሽ በቃ ተሰማን። ግን እሱን ደስ የሚለው ከሆነ የማለት አለ አይደለም። በቃ እሱን አዎ በቃ እሱን ደስ ካለው እኛም ደስ ይለናል።
ምርጫውን ወደዱለት።
ካሊድ ይሆናል ካልክ እሺ አልነው፣ ተቀበል። ልጃችን ያው ስለምንወደው እሱ የወደደው ነገር መውደድ ሆነብን። አልሐምዱሊላህ ግን ብዙ ነገር አለፈ፣ ብዙ ነገር አለፈ።
ሲያገኙት እንዴት ነበር ኤርፖርት በአሁኑ ሲመጣ?
አልሐምዱሊላህ እውነትም አልመሰለኝም፣ ግን ይኸው አልሐምዱሊላህ አላህ አገናኘን። እንግዲህ ለሱ ምስጋና የደረሰው። እኔ ደግሞ ማመስገን የምፈልገው ትንሽ አልልም፣ ትልቅ አልልም፣ ሴት አልልም፣ ወንድ አልልም፣ ወጣት አልልም፣ ለሁሉ ለኢትዮጵያ ሕዝብ በአሜሪካ ላሉት እዚህ ላሉት ለሁሉም ማመስገን እፈልጋለሁ። በጣም አላህ ይስጥልኝ። ይሄው ልጄ መጥቶ ካጎኔ አለ። ለሁላችሁም እንኳን ደስ ያላችሁ።
ሁሉም እንኳን ደስ አላችሁ እላለሁ።
በዙሪያ ያሉ ጓደኞቹ በጣም ጠንካሮች ናቸው።
አዎ፣
በጊዜው ይሄ ነገር ሲፈጠር እኔ አስታውሳለሁ ሚዲያ ላይ መጥተው አንድ ነገር ይደረግ የነበረውን ነገር ሁሉ ሲያስተባብሩ ነበር። ብዙ ወዳጆች፣ ጓደኞች፣ ለእነሱ ሁሉ በዚህ አጋጣሚ
በጣም
እጅግ በጣም ነው የማመሰግነው።
ማመስገን እፈልጋለሁ። እዚህ ራሱ አሉ በብዛት።
በጣም ነው የማመሰግነው። መቼም ሁሉም ብድሩን በልጆቹ ደስታ ያገኝ። አዎ ልጆቹ ያስደስቱት። በልጅ ማንም ሰው አይነካ። በልጆቹ ሁሉም ይደሰት። አንተ ራስህ ላደረክልን፣ ለዚህ ያቀረብክልን፣ እንደዚህ ያሳመርክልን በጣም እንግዲህ ጥሩ ደስታ እንድታገኝ በልጅ።
ለህዝቡ ያቀረብከው እናመሰግናለን።
አሁን ዘመድ አሜሪካ አላችሁ?
አዎ አሉ።
እንደው እድሉ ቢመቻቸው ይሄዳሉ እርሶ?
ልጄ አንዷ እዛ ናት፣ ግን አልፈልግም ብላ ወጣለች ከእኔ ጋራ።
እሷም እዚህ መታለች።
እዚህ አልመጣችም፣ ሌላ ሀገር አለች።
መታለች፣ መታ ሄደች።
መታ ሄደች ከእሱ ጋር ያው እዛ የመታ ቆይታ ሄደች። ግን እምልህ ሁሉም ጠላን አሜሪካን።
በዚህ በደረሰብን በደረሰብን
ከሆነ
አዎ፣ እምልህ ምንም መጥፎ ነገር አይደርስብህ።
ስለደረሰ መጥፎ ነገር ሲደርስብህ ትጠላዋለህ።
አንድ ነገር እምልህ ጥሩ ነገር እያለው ደግሞ ይሄ ሲደርስብህ ይከፋሃል። እምልህ ያልሰራው ስራ ስለሆነ ነዋ። አንድ ሰው ያልሰራው ስራ በጣም ይከፋሃል። እና ልጁ በዛን ሰዓት የደረሰ አይደለም፣ እንደዛ አይደለም፣ እንደዚህ አይነት ነገር አልሐምዱሊላህ።
ብቻ ለዚህ በቅቷል። ልጃችንም መጥቶ እዚህ መጽሐፉን ጽፏል። ከቤተሰቦቹ ጋር ነው ያለው። በአዲስ ህይወት ተመልሷል።
አዎ።
ነገሮች ሊያጋጥሙ ይችላሉ በህይወታችን ውስጥ፣ ግን ዋናውና ትልቁ ነገር ይቅር ባይ መሆን ነው። ምንም ነገር በደል ሊደርስ ይችላል።
አዎ።
ለዛ ነገር ይቅር እያሉ ህይወትን መቀጠል ነው።
ነገር የለም።
አዎ፣ እኔም አዲስ መጽሐፉን በተመለከተ ነው።
አልሐምዱሊላህ።
ሁሉም ነገር መጽሐፉ ላይ ያለላችሁ። እኔም እናንተን ስላየው፣ የእርስዎን ደስታ ስላየው ደስ ብሎኛል። የጓደኞቼን ደስታ፣ የኢትዮጵያውያንን ደስታ፣ የአንተን ደስታ፣ ነገሮች በዚህ ሁኔታ መፈጸማቸው ጥሩ ነው።
በጣም በጣም ደስተኛ ነኝ።
ግን ከእንደዚህ አይነት ነገሮች ጀርባ የምንማራቸው ነገሮች አሉ ብዬ አስባለሁ፣ ከአንተ ህይወት፣ ከአንተ አጋጣሚ።
አዎ።
ስለዚህ እያንዳንዱ ሰው ከአንተ ህይወት የሆነ ነገር ይወስዳል ብዬ አስባለሁ። ካሊድ፣ እንኳን ለእናት ሀገርህ በሰላም አበቃህ።
Thank you፣ በጣም አመሰግናለሁ።
እዚህ ለሁሉም የሚበቃ ብዙ ነገር አለ ብዬ አስባለሁ እና እንግዲህ እግዚአብሔር
አዎ።
ኧረ
የጻፈው ነው የሚሆነው። እንኳን ደህና መጣህ በድጋሚ ብያለሁ።
አዎ።
አመሰግናለሁ።
Thank you፣ በጣም አመሰግናለሁ። አመሰግናለሁ።
አመሰግናለሁ።